ሕፃን እያለሁ መጫወት በጣም እወድ ነበር። እሱማ ማንም ሕፃን የሚወደው ነገር እኮ ነው ትሉኝ ይሆናል። ነገር ግን የኔ የሚለየው የምጫወትበት ቦታ ነበር። የምጫወተው ከጓደኞቼ ጋር ምናምን አይደለም፣ ብቻዬን ነው። የምጫወተውም ከአንድ የልጆች መጫወቻ ቦታ ውስጥ ነው። ነገር ግን ወደዛ ቦታ የሚሄደው ልክ ምሽት 12 ሰዓት ላይ ነው። ምክንያቱም ቀን ላይ ብዙ ልጆች እዛ ቦታ ስለሚጫወቱ ብዙ እድል ስለማላገኝ ነበር። እንደለመድኩት ምሽት 12 ሰዓት ላይ ወደዛ ቦታ አመራሁ። እስከ 1 ሰዓት ተኩል ድረስ እንደ ልቤ ከተጫወትኩ በኋላ በጣም ስለጨለመ ወደ ቤቴ ለመሄድ ስዘጋጅ አንዱ መጫወቻ በራሱ ሲንቀሳቀስ አየሁ። ማንም ሳይኖር በራሱ መንቀሳቀሱ ቢያስደነግጠኝም ንፋስ ይሆናል ብዬ ችላ ብዬው ልሄድ ስል አንድ ድምፅ ሰማሁ። ድምፁ አንድ ሰው ሲጮህ ያለው ድምፅ ይመስላል። እኔም ድምፁ ከየት እንደሚመጣ ለማጣራት ስሞክር ድምፁ የሚመጣው ከመጫወቻ ቦታ ውስጥ ነበር። እኔም ወደዛ ሄድኩ። አንድ ሰውም አንድ ዛፍ ላይ ተንጠልጥሎ ይታያል። የውስጥ እቃውም ተዘርግፎ አንድ ፍጡር ሲበላው ነበር። ያ ፍጡር ሰው ወይም የዱር አውሬ ምናምን አልነበረም። በጣም ግዙፍና አስቀያሚ ፍጡር ነበር። ሰውየውም በጣም እየጮኸ እንድረዳው ቢጠይቀኝም ምን ማድረግ እንዳለብኝ ስላላወቁ በጣም ደንግጬ ባለሁበት ቆሜ ቀረሁ። ሰው እንኳን እንዳልጠራ መጫወቻ ቦታው ሰው ከሚኖርበት ቦታ ትንሽ ራቅ ስለሚል መጣራት አልችልም ነበር። ያም ፍጡር ወደ እኔ ዞር ብሎ ፈገግ አለና በፍጥነት ወደ እኔ መምጣት ጀመረ። እኔም ባለ በሌለ ኃይል እየጮኩና እየተጣራሁ ከዛ መጫወቻ ስፍራ አመለጥኩ። ያም ፍጡር አሁን ላይ መሮጡን አቁሞ ፈገግ አለና እጁን ቀስ አድርጎ አውለበለበ። ጩኸቴን ሰምተው ብዙ ሰዎች ከቤታቸው ወጥተው ምን እንደተፈጠረ ሲጠይቁኝ ያየሁትን ሁሉ ነገርኳቸው። ሰዎቹም የተለያዩ መሳሪያዎችን ይዘው ወደዛ ቦታ ሄዱ፣ ግን ምንም ነገር አላገኙም። እንኳን አስፈሪ ፍጡር ይቅርና ያ ምስኪን ሰው እንኳን አልነበረም። ያ ፍጡር ደብዛውን አጥፍቷል። ሰዎቹም ከዚህ በኋላ ወደዛ መጫወቻ ቦታ በምሽት እንዳልሄድ ቢያስጠነቅቁኝም እኔ ግን አይደለም በምሽት በቀን እንኳን አልሄድም። በዛች ቀን በመትረፌም አሁን ድረስ ፈጣሪን አመሰግናለሁ። ይኸው ከዛ አስቀያሚ ቀን በኋላ ወደዛ ሰፈር ሄጄ አላውቅም።